እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ የምንሄደው ወዴት ነው? ወደ ሐኪም ቤት ነው። ጤና ጣቢያ ነው። ያው ትንሽ አሞኛል፣ እኔ ብርድ ብርድ ነገር ይለኛል ምናምን እና ሰሞኑንም ትንሽ እያመመኝ ስለነበረ ወደዛ ነው የምንሄደው ማለት ነው። እንደምታዩት ዝናብ እየዘነበ ነው። ጃንጥላ ይዘናል። እዛው እንገናኝ ማለት ነው። እሺ፣ ጤና ጣቢያን በደንብ እናሳያችኋለን ማለት ነው። እሺ፣ በተረፈ እዛው እንገናኝ። ያ ማክስ ይዣለሁ፣ ግን ሰፈር አካባቢ ስለሆን እንደምታዩት ምንም ሰው የለም። ከኋላም ከፊትም ዝናብ ስለሆነ ለዛ ነው ትንሽ ታክሲ የምንይዝበት ወደዛ ትንሽ ጠጋ ይላል። ለዛ ነው እና ለዛ ነው ይሄ ጃንጥላው እንደምታዩት ይወዛወዛል። ከባባ ጋር ነን። እዛው እንገናኝ። እንደዛ ነው። እንግዲህ እንደምታዩት እዛ ነው ያለ ነው ማለት ነው። እና ብዙ ብር ለሕክምና ቢሆንም እንደዚህ እኩል ቢሆን ያምራል። እና ውዶች እንደነገርኳችሁ ነው። እዚህ ሕክምና 10 ብር ነው ለአንድ ሰው ካርድ ማለት ነው። እና ባባንም ትንሽ ዝም ብሎ እንደ ጉንፋን እየጀመረ ስለሆነ እሱንም በዛው check ላድርግ ብዬ ነው። በጣም እንግዲህ መረር ያለ በሽታ ከያዛችሁ ሰው የትላልቅ ሆስፒታል ብትሄዱ ምንም አይደለም። ይሄ ግን በጣም easy ነገር ስለሆነ በቀላሉ እዚህ በ10 ብር ከፍለን መመርመር እንችላለን ማለት ነው። እና ለዛ ነው እዚህ የመጣሁት። አሁን እንግዲህ ወረፋ እየጠበቅን ነው ማለት ነው። መጨረሻውን አሳያችኋለሁ። ቀርጸው እሱም ተሰርቷል ጠቅላላ እንደዚህ ይመስላል ሐኪም ቤቱ ማለት ነው። ህንጻው ፎቅ ነው። Almost ወደ አምስት ፎቅ ማለት ነው። እና ይህን ይመስላል። መጨረሻው እናያለን ማለት ነው። ተከታተሉ። አሁን ደግሞ የላችሁ ዶክተር እየጠበቅን ነው። እዚህ ተራርቆ ነው የሚቀመጠው። ራሱ አንድ ሰው አለ። ያው እንግዲህ እንደምታዩት ተራርቀን የተቀመጥነው ማለት ነው። ዶክተር ጋር ለመግባት እየጠበቅን ነው። ዶክተር ጋር ለመግባት እየጠበቅን ነው ማለት ነው። የሚከፈለውን ከፍለን ምናምን። በፊት የሚገርማችሁ 2 ብር ነበር ካርድ ማለት ነው። አሁን ጭራሽ ስንት ሆኗል? 10 ብር ሆኗል። እና እዚህም ኑሮ ተወዷል። ባባ hi hi በላቸው።
እንዴት ናችሁ? ሰላም ነኝ። አሁን ሆስፒታል ታመናል ሁለታችን።
ስለዚህ እንግዲህ ምን እንደሚሉን አናውቅም። ያው ውጤቱን እነግራችኋለን ማለት ነው። ሰላም ሰላም ውዶች እንዴት ናችሁ? ያው ከሐኪም ቤት ተመልሰናል ማለት ነው። እንግዲህ የሚገርም ነው። በጣም cheap ነው። በጣም cheap ነው። በእውነት ነው የምላችሁ እና ብዙ ሰው እዛ መሄድ አይፈልግም እና ጥሩ ሕክምና ያለ አይመስላችሁም፣ ግን ጥሩ ሕክምና አለ። ጤና ጣቢያ መሄድ አትጥሉ ማለት ነው። እኔ አሁን ለዚህ ቀላል ነገር ማለት ነው ሌላ ሆስፒታል ብሄድ ለካርድ ብቻ እስከ 500 600 ብር ሁላ ልከፍል እችላለሁ። ከ300 ብር እስከ 600 ብር እከፍላለሁ ማለት ነው የካርድ ብቻ። ስለዚህ በጣም expensive ነው። ከእንደገና ደግሞ የማይመለከተውን ላቦራቶሪ ምናምን ምናምን ይታዘዛል እና እኔ ግን የሚገርማችሁ ነገር ላቦራቶሪ አድርጌ ምን ብዬ ምናምን የጨረሰብኝ 100 ብር ነው። መድኃኒቱም እነሱ ጋር አለ። በጣም easy ነገር ነው። እንደ ኢንፌክሽን ነገር ነው ያለችው። እዚህ ጋር ያመኝ ነበር እና እዚህ አካባቢ ያመኝ ነበር። ስለዚህ ምንድነው ስላት እንትን ነው ኢንፌክሽን ነገር ነው ያለችኝ እና ለእሱ መድኃኒት አዘዘችልኝ። ከእንደገና ደግሞ ትናንት እንደነገርኳችሁ ብርድ ብርድ ይለኝ ነበር። ስለዚህ ለእሱ ምን አለችኝ፣ ቅዝቃዜ ምናምን ነው የሚሆነው እና እሱን ትኩስ ትኩስ ነገር በመጠጣት መታገስ ትችያለሽ፣ ሳል ከሌለሽ ምን ከሌለሽ ችግር የለውም አለችኝ ማለት ነው። መድኃኒቱን እስኪ አምጣ። መድኃኒቱ እንግዲህ እንደምታዩት ነው። ይሄኛው ማስታገሻ ነገር ነው ማለት ነው። ይሄ ማስታገሻ ነው። ይሄኛው ከዚህ ጋር ማለት ነው። Almost 5፣ 6፣ 7 ቀን ማታ አንድ ቀን አንድ እውጣለሁ ማለት ነው። ጠዋት አንድ ማታ አንድ እያደረኩኝ ለ7 ቀን ማለት ነው። ይሄ ለ5 ቀን ነው። ሁለት ሁለት ማለት ነው። ጠዋት አንድ ማታ አንድ። ይሄኛው አራት ነው፣ የሁለት ቀን ማለት ነው። 7 ቀን ማለት ነው። እና ማለት ለትንሽ በህመም ምናምን አትሂዱ ሐኪም ቤት ምናምን፣ እንደዚህ ውድ ሐኪም ቤት ባትሄዱ ጥሩ ነው። በቃ ጤና ጣቢያ cheap በጣም። እኔ ከዚህ በፊትም ታክሜ አውቃለሁ። እና አንደኛ ነገር ኪስን አይጎዳ፣ አቅምንም አይጎዳ። ሁለተኛ ነገር ደግሞ ከባድ ነገር ካልሆነ ደግሞ ወይም ደግሞ በእለቱ እንዳመማችሁ ከሆነ ሄዳችሁ ጤና ጣቢያ ጥሩ ሕክምና አለ። የሚገርማችሁ እኮ ትላልቅ ሆስፒታል የሚሰሩት ሰዎች ከጳውሎስ ሆስፒታል ምናምን የሚሰሩ ናቸው። ጥቁር አንበሳ የዛ ስፔሻሊስቶች ናቸው በግል የሚሰሩት። እና የመንግስት ሲባል አትናቁ። አንደኛ ነገር ኪስንም አይጎዳም። ሁለተኛ ነገር ደግሞ ጥሩ ነው። በቃ ሕክምናው እዛ የምታገኙት ሕክምና እዛም ታገኛላችሁ። ሰው መብዛቱ ነው ልዩነቱ፣ difference ኡ ሰው መብዛቱ ነው። አይቻለሁ እኔ እንትንም እኮ ትላልቅ ሆስፒታሎችም ይበዛል ሰው እና የዛን ያህል ወረፋ ብትጠብቁ እንጂ እንትን አይደለም። እኔ አሁን ለምሳሌ 7 ሰዓት ሄድኩኝ፣ አሁን 10 ሰዓት ነው የተመለስኩት ማለት ነው። Almost 3 ሰዓት ነው የፈጀብኝ ማለት ነው። ያው በታክሲ አንድ ፌርማታ ሄዳለሁ ማለት ነው። እና እንደዛ ነው እላችኋለሁ ውዶቼ። አሁን ጤንነቴ እጅግ በጣም በጣም ደህና ነኝ፣ እግዚአብሔር ይመስገን። የሄድኩት ፊጋ ጤና ጣቢያ ይባላል። ቅድም እንዳሳየኋችሁ ማለት ነው ቦታው። አሁን ላይ ጤና ጣቢያዎች አንድ አይነት እንትን ይዘዋል፣ አንድ አይነት ዲዛይን ነው እየተሰሩ ያሉት የየአካባቢው ማለት ነው። እና እኛ ደግሞ እንትን ስለሆነ ሲኤምሲ ስለሆነን የሚቀርበን ለእኛ አካባቢ የሚቀርበው ፊጋ ያለው ነው። እና እላችኋለሁ ውዶቼ በጣም ብርድ ብርድ እያለ ነበር። አሁን በጣም ደህና ነኝ፣ እግዚአብሔር ይመስገን። አሁን ለውጥ ይኖረኛል ደግሞ የበለጠ ብዬ ህመሜን ሳቀው የበለጠ ለውጥ ይኖረኛል ብዬ አስባለሁኝ። እና በጣም በጣም cheap ነው። በጣም ቆንጆ ሕክምና አላቸው። ጤና ጣቢያ ሲባል እንዳትንቁ፣ እየሄዳችሁ ታከሙ ለማለት ፈልጌ ነው። አመሰግናለሁ። ባባዬም ትንሽ የሆነ አፍንጫውን ምናምን እንትን እያፈነው ነበር። እሱም እንደ አለርጂ ነው ብላ አንድ መድኃኒት አዘዘችለት። ግን ሌላኛዋ ነርስ ደግሞ ምን አለች የመሰላችሁ? ይሄ በጣም easy ነው የእሱ፣ እንዲሯሯጥ ሙቀት ያለው ምግብ፣ ሙቀት ያለው የሚጠጣ ነገር ይጠጣ እና ካልተሻለው ብቻ ነው መድኃኒቱ የምትገዢው ተይው አለችኝ ማለት ነው። ለምን እንደዛ አለችኝ? ልጅም ስለሆነ መድኃኒት ባይወስድ ጥሩ ነው ከሚለው አንጻር ማለት ነው። እና በጣም ጥሩዎችም ናቸው። እና ወንድም እህቶቼ ጤና ጣቢያ ወይም ደግሞ የመንግስት ሆስፒታልን አንናቅ ማለት ነው። እንዳሳዩዋችሁ ነው። እኔ አሁን ትላልቅ ሆስፒታል ብሄድ እንደነገርኳችሁ እኔ እዛ በ100 ብር የታከምኩትን ትልቅ ሆስፒታል ብሄድ ኖሮ ግን ቢያንስ ቢያንስ ማለት ነው በትንሹ እስከ 2000 ብር፣ 1500 ብር አወጣለሁ ማለት ነው። That's expensive፣ በጣም በጣም expensive ነው። እንደዛ ለካርድ ብቻ 600 ብር፣ 700 ብር። ከዛ ከእንደገና ደግሞ የእንትን አለ፣ ምንድነው ስሙ፣ የላብራቶሪ አለ። የላብራቶሪ እንደገና ደግሞ ለአንድ ምርመራ ብቻ፣ ለአንድ ላብራቶሪ ብቻ ብዙ ነው የሚያስከፍሉት። እና ወንድም እህቶቼ እኔ በፊት እሸወድ ነበር ማለት እንደዚህ ሲያመኝ ወይ ደህና ቦታ ለምን ሄጄ አልታከም ብዬ ሰፈር ያሉ አካባቢ ፋርማሲዎች ሄጄ እታከም ነበርና እንደዚህ በጣም ቀላል ለሆነ ነገር እስከ 1000 ብር ምናምን አወጣለሁ ማለት ነው ከነ መድኃኒቱ። እና በጣም በጣም ጉዳት ነው። እና በአሁኑ ሰዓት የሚሻለው ጤና ጣቢያን መጠቀም ነው። ሲጀመር እነሱ ራሳቸው ማለት ነው ከአቅማቸው በላይ ከሆነ እኮ refer ይጽፋሉ፣ refer ይጽፋሉ ወደ ትላልቅ ሆስፒታሎች ማለት። ትላልቅ ሆስፒታሎች ስላችሁ የግል ሆስፒታሎች፣ የመንግስት ሆስፒታሎች refer ይጽፉላችኋል ማለት ነው። ስለዚህ ውዶቼ እንደዚህ ነው እላችኋለሁ። በጣም ሀገራችን ኢትዮጵያ ዝናብ አለ በጣም እንዳሳየኋችሁ ፀሐይ እየወጣ ነበር ሰሞኑን። ይኸው ዛሬ ደግሞ በጣም እኝኝ ብሎ ጠዋት ላይ ፀሐይ ነበር። አሁን ከሰዓት በኋላ ሲሄድ ደግሞ እንዳያችሁት ነው ማለት ነው። እና ያው ባባዬ ትንሽ ደክሞት ነው ያላወራችሁና ምሳ እየበላ ነው ሰው። ስለዚህ ያለው ነገር ይሄ ነው እላችኋለሁ። ጥንቃቄውም እዛ ደስ ይላል። ሰው ተራርቆ ምናምን ይቆማል። ግን አንዳንድ ቦታዎች ላይ በተለይ እነዚህ ካርድ አካባቢ ምናምን ስትገቡ እንትን ይላሉ፣ የሆነ ጭንቅንቅንቅንቅ ምናምን ነገር እንደዚህ ጥግት ምናምን ይላሉ። እንዴ አይ ወንድሜ ትንሽ ራቅ ብትል ጥሩ ነው። የምንችለው ሁላችንም እያስተማርን ብንሄድ ጥሩ ነው። ስንገባ እየተለካን ነው፣ የሙቀት መለኪያ እየተለካ ነው የሚገባው። ሰው ሙቀቱ ከፍ ያለ ሰው ለብቻው ይለዩታል ማለት ነው። ግን የእነሱ ጥንቃቄ ብቻ ሳይሆን የራሳችንን ጥንቃቄ ያስፈልጋል እንጂ ካርድ ክፍል አካባቢ ነው ትንሽ ችግር ያለው። ሰው ጥግትግት ብሎ ይቆማል እና የሆነ ወይ ምንም እንትን ከወረፋ ውጭ እኮ ወደፊት መሄድ አይቻልም ሰው። ስለዚህ ጠብቆ ርቀትን ጠብቆ መታከም ነው እላችኋለሁኝ። እስከ መጨረሻው ስለተከታተላችሁ እጅግ በጣም አመሰግናለሁ። እግዚአብሔር ይመስገን አሁን በጣም ደህና ነኝ። መድኃኒቱን ደግሞ ሶስት የተሻለ ጤንነት ላይ ይገኛሉ ብዬ አስባለሁኝ። እስከ መጨረሻው ስለተከታተላችሁ እጅግ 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 በጣም አመሰግናለሁ። ውድ የቻናል ቤተሰቦች፣ ለምታበረታቱ፣ አይዞሽ ለምትሉኝ ሁሉ እግዚአብሔር በበረከቱ ይጎብኛችሁ። ሰላም ሁኑልኝ።